ሰላም ጤና ይስጥልን ውድ የፈታ ዴሊ ተከታታዮቻችን፣ ግብጾች ከህዳሴው ግድብ ጋር በተያያዘ ከባድ ፈተና ውስጥ ገብተዋል። ለመፍትሄ ብለው ባስቀመጡት አንድ ፕሮጀክት ዙሪያ ቁማሩን ተበልተዋል። ይህ ፕሮጀክት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ራሳቸው በቅርበት ሲከታተሉት የነበረ ግዙፍ ፕሮጀክት ነው። ሆኖም ባልታሰበ ሁኔታ የተፈጠረው ክስተት የእሳቸውንና የባለስልጣኖቻቸውን ወሽመጥ ቆርጦታል። ይህ ካልሆነ ምን እናድርግ የሚል ፈተና ውስጥም ገብተዋል። ጉዳዩ በቀጥታ ከኢትዮጵያ ጋር የሚያያዝ ነው። ግብፃውያኑ ኢትዮጵያ የታላቁን ህዳሴ ግድብ ከመጀመር ባለፈ ወደ ማጠናቀቁ መቃረቧ ከባድ ፈተና ውስጥ የከተታት በመሆኑ ኢትዮጵያ በያዘችው አቋም ክችች በማለቷ ምን ማድረግ አለብን በሚለው ሐሳብ ተጠምደው ነው የከረሙትም። ግብፃውያኑ የህዳሴው ግድብ ወደ ስራ ከገባ ኢትዮጵያ ከምታበረክትልን የጥቁር አባይ ውሃ ውስጥ በመጠን ምን ያህሉን ልናጣ እንችላለን በሚለው ሂሳብ ተጠምደው ሲያሰሉም ነበርም። በመጨረሻም የኢትዮጵያ ጉዳይ ፈጽሞ የሚነቀነቅ ባለመሆኑ የግብፅ የውሃ ባለሙያዎችና ፖለቲከኞች ሌላ አማራጭን ሲያፈላልጉም ቆይተዋል። እነዚህ ከኢትዮጵያው የጥቁር አባይ ወይንም ብሉ ናይል ውጭ የታዩት የግብፅ አማራጮች ቢሊዮን ዶላሮች የሚፈሱባቸው ሁለት ግዙፍ ፕሮጀክቶች ናቸው። አንደኛው የግብፅ እቅድ ተደርጎ የተያዘው በዲሞክራቲክ ኮንጎ የሚገኘውን ግዙፉን የኮንጎ ወንዝ ወደ ነጭ አባይ እንዲዞር በማድረግ በደቡብ ሱዳን በኩል አድርጎ ወደ ግዛቷ እንዲፈስ ማድረግ ነው። ዲሞክራቲክ ሪፐብሊክ ኮንጎ አንዷ የአባይ ተፋሰስ ሀገር በመሆኗ ለነጭ አባይ የምታበረክተው የተወሰነ የውሃ መጠን አለ። ይሁንና ግዙፉ ኮንጎ ወንዝ ግን ከኮንጎ ወደ ግብፅ ከሚሄደው የነጭ አባይ ወንዝ ጋር ምንም አይነት ግንኙነት የለውም። ይህ በመሆኑ ነው አሁን ግብፅ በኢትዮጵያ የህዳሴው ግድብ ሊያሳጣኝ የሚችለውን የውሃ መጠን ለመተካካት የኮንጎ ወንዝና ነጭ አባይ ይገናኙልኝ በማለት የዲሞክራቲክ ኮንጎ ባለስልጣናትን ለማግባባት ሙከራ ስታደርግ የነበረው። ግብፅ ግዙፉ የኮንጎ ወንዝና ነጭ አባይ ተቀላቅለው ወደ ግዛቷ የሚፈሱ ከሆነ ተጨማሪ 95 ቢሊዮን ሜትር ኪዩቢክ ውሃን የምታገኝ መሆኗን የአልአረቢያ ዘገባ አመልክቷል። በተደረገው ጥናትም ለዚህ የሚወጣው የወጪ መጠን 1.6 ቢሊዮን ዶላር ነው። ሆኖም እስካሁን ድረስ ይህ ነው የሚባልን ውጤት ሊያመጣ አልቻለም። ግብፅ አሁን ጭንቅ ስለያዛት በአሁኑ ሰዓት ወደ ደቡብ ሱዳን ዙራለችም። ይህኛውም ግብፅ በደቡብ ሱዳን ያሰበችው ፕሮጀክትም ቢሆን በተመሳሳይ መልኩ ተጨማሪ ውሃ ሊያስገኝላት የሚችል ነው። ይህም በተመሳሳይ መልኩ ከህዳሴው ግድብ ጋር የተያዘ ሆኖ ነው የሚታየው። ግብፅ የህዳሴው ግድብ በየዓመቱ የውሃ ሙሊትን እያካሄደ በሄደ ቁጥር የውሃ ድርሻዬን ይቀንስብኛል የሚል ስጋት ውስጥ በመግባቷ ነው ከደቡብ ሱዳን እስከ ዲሞክራቲክ ሪፐብሊክ ኮንጎ እየማሰነች ያለችው። ከዲሞክራቲክ ሪፐብሊኩ የግብፅ በሀሳብ ደረጃ ያለ ፕሮጀክት በተጨማሪ ለሌላኛው የደቡብ ሱዳን የአባይ ፕሮጀክት ቢሊዮን ዶላሮችን መድባ ስትንቀሳቀስ ቆይታለችም። ይኸው በዓለማችን እጅግ ግዙፍ የሆነው የነጭ አባይ ረግረጋማ ስፍራ ለዓመታት ከዲሞክራቲክ ሪፐብሊክ ኮንጎ፣ ከሩዋንዳ፣ ከኡጋንዳ፣ ከኬንያ፣ ከዛምቢያና ከኢትዮጵያ በጋምቤላ በኩል የሚወጣውን የባሮ ወንዝና ነጭ አባይ ውጦ እዛው የሚያስቀር ነው። እነዚህ ከበርካታ ሀገራት አንዱ ለሌላው እየገበረ በመጨረሻ ተጠቃለው በአንድ ወንዝ ስያሜ ነጭ ተብሎ የሚጠሩት እነዚሁ ወንዞች የደቡብ ሱዳን ምድር ከደረሱ በኋላ ልክ እንደ ኢትዮጵያው ጥቁር አባይ ወይንም ብሉ ናይል በሱዳን በኩል አድርገው የያዙትን ውሃ ለግብፅ የሚያስረክቡ ሊሆኑ አልቻሉም። ከዚያ ይልቅ ከበርካታ ሀገራት የተንደረደረው ከፍተኛ መጠን ያለው ውሃ እዚያው ደቡብ ሱዳን በሚገኘው ግዙፍ ረግረጋማ ስፍራ ተውጦ ነው የሚቀረው። ይህ ሁኔታ ሁልጊዜም ግብፅን የሚያናድዳትና የሚያሳስባት ሆኖ ቆይቷል። እናም ግብፅ ይህንን ረግረጋማና ከፍተኛ ውሃን በከርሱ የያዘ መሬት በቁፋሮ በመጥረግ እንደ ኡጋንዳ፣ ኬንያና ታንዛኒያ ብሎም ኢትዮጵያ ካሉ አገራት የሚፈሰውን ውሃ ከስርገት እከላከላለሁ፣ ውሃው ቀጥ ብሎ ወደ ግዛቱ እንዲገባ ማድረግ እችላለሁ ስትል በቁርጥ ተነሳችም። ፕሮጀክቱ ቀላል አይደለም። ከፍተኛ መጠን ያለውን ገንዘብ የሚበላና እኔ ነኝ ያሉ የውሃና ልዩ ልዩ የምህንድስና ባለሙያዎችን ጭምር የሚጠይቅ ነው። ግብጽ በዚህ በኩል ችግር የለብኝም በማለት ከፍተኛ መጠን ያለውን ገንዘብንም መደበችም። በእርግጥ ግብጽ ለዚህ ግዙፍ ፕሮጀክት ምን ያህል ገንዘብ እንደመደበች እስከ ዛሬም ድረስ በሚስጥር እንደተያዘ ነው። ይሁንና ወሳኙ ጥያቄ ሲነሳ የነበረው ግብጽ ይህንን ስራ በሌላ ሶስተኛ ሉዓላዊ ሀገር ሄዳ ለመስራት የዚያን ሀገር የፖለቲካ አመራሮች ፈቃድ ማግኘት ያለባት መሆኑ የግድ መሆኑ ነው። ለዚህ ደግሞ ቀላሉ ዘዴ ተደርጎ የተወሰደው ደቡብ ሱዳን ባለስልጣናትን በልዩ ልዩ ጥቅማ ጥቅሞች እንዲያዙ ማድረግ ነው። በዚህም በእርግጥም በግብፅና በደቡብ ሱዳን ባለስልጣናት መካከል ምን አይነት የጥቅም ትስስር እንደተፈጠረ እስከ ዛሬም ድረስ የወጣ መረጃ ባይኖርም፣ ይሁንና ግብጾች ደቡብ ሱዳኖችን በጥቅማ ጥቅም እንዳሰሩ ግን በሚገባ ተረጋግጧል። ይህ ቦታ በዓለማችን ስነ ምህዳራቸው ከተጠበቁ ወሳኝ አረንጓዴና የበርካታ የዱር እንስሳት መኖሪያም ጭምር ነው። ዝሆኖች፣ ጉማሬዎች፣ በርካታ አዕዋፋትና የመሳሰሉት በዚህ ድንቅ ቦታ ከተፈጥሮ ጋር ተሰናስነው ይኖራሉ። አሁን ግብፅ ነቃቅዬ እጥላለው፣ ብቻ ነው የምፈልገው ውሃውን ብቻ ነው በማለት ለመዝመት የቋመጠችበት ይህንን ቦታ ነው። የሚስጥራዊ ስምምነት ይፋ እንደሆነ የደቡብ ሱዳን ሕዝብ መረጃውን ቀስ በቀስ ማሰማት ጀመረ። የመረጃውን በስፋት መሰራጨት ተከትሎም ግብፅ ፕሮጀክቱ እንደውም ለደቡብ ሱዳን ሕዝብ እንደሚጠቅም አድርጋ በርካታ ማባቢያዎችንና መረጃዎችን ማሰራጨቱን ተያያዘችው። የምትሰራው ስራ በዚሁ ሱድ በተባለ ቦታ አረሞችን ለማጽዳት እንደምትሰራ፣ እንደዚሁም ለደቡብ ሱዳን የኤሌክትሪክ ኃይል ማመንጫ ግድቦችን ሳይቀር በራሷ ወጪ እንደምትሰራ ጭምር በመግለጽ ማባበሏን ቀጠለችም። ከዚህ ባለፈ ግብፅ ለደቡብ ሱዳን ትምህርት ቤቶችን፣ ክሊኒኮችን፣ ሆስፒታሎችንና ሌሎችንም ማህበረሰብ አቀፍ ተቋማትን ጭምር የምትገነባ መሆኗንም አስተዋወቀችም። ነገር ግን ይህ የግብፅ የማባበያ እቅድ በደቡብ ሱዳናውያን ዘንድ ተቀባይነትን ሊያገኝ አልቻለም። በመሆኑም የደቡብ ሱዳን ባለስልጣናት በዚሁ ከግብፅ ጋር በጥቅም ትስስር በተሰራው አደገኛ ስምምነት ዙሪያ ህዝባቸውን ማሳመን ተሳናቸው። በዚያው በደቡብ ሱዳን የሚገኙ ዜጎችና በውጭ ያሉ ደቡብ ሱዳናውያን የግብፅ አደገኛ የንቀት እንቅስቃሴ ከባድ ተቃውሞ ከገጠመው በኋላም ቢሆን ግብፅ ሴሯን አላቆመችም። ከዚያ ይልቅ እጅግ በሚስጥር በተያዘ እንቅስቃሴ እጅግ ዘመናዊና ከባድ የመቆፈሪያ የመሳሪያ ዶዘሮችን፣ ኤክስካቫተሮችንና የመሳሰሉት ግዙፍ ተሽከርካሪዎች ከግብፅ ምድር ተነስተው በሱዳን በኩል አድርገው ወደ ደቡብ ሱዳን መክተልተል ጀመሩ። በሚስጥር ተይዞ አንዳች ከህዝብ በመሰወር የሚቀር ነገር የለምና ደቡብ ሱዳናውያን ግብፅ በሚስጥር የምታደርገውን ማሽኖችን ወደ ሀገራቸው የማጓጓዝ ተግባር ደረሱበትም። ምሁራን፣ አክቲቪስቶችና ሀገር ወዳድ ዜጋው ይህንን የግብፅ ተግባር በጥብቅ አወገዘም። የጆንግሌ ካናል ፕሮጀክትን ወጪ የሸፈነችው ግብፅ ከዚህ ረግረጋማ አካባቢ የሚወጣውን ትነት በመቀነስ የውሃውን ፍሰት ካይሮ ለማድረስ የሚያስችል የገንዘብ ድጋፍ ያደረገች ሲሆን፣ የደቡብ ሱዳን መንግስት መነሻቸውን ከግብፅ ያደረጉ 21 ከባድ የጭነት ተሽከርካሪዎች ነበሩ በሱዳን በኩል ወደ ደቡብ ሱዳን የገቡት ብለዋል። ሊጨመሩም የታሰቡ ሌሎች ግዙፍ ማሽኖችም ነበሩ። ያም ሆኖ እነዚህ ግዙፍ ማሽኖች ጨለማን ተገን አድርገው እያረፉ ወደዚሁ የሱድ ረግረጋማ ቦታ ደረሱ። ያም ሆኖ የደቡብ ሱዳናውያን ተቃውሞ ያለማቋረጥ ቀጠለም። ነገሮች እንዲህ በቀላሉ በጫጫታ የአንድ ሰሞን ሆይ ሆይታ ሆነው የሚያልፉ የመሰላቸው ግብጾችና ከነሱ ጋር በጥምረት የተሳሰሩት የደቡብ ሱዳን ባለስልጣናት በሁኔታው ተደናገጡ። በተለይ የደቡብ ሱዳን ባለስልጣናት በዚህ ተግባራቸው ከህዝባቸው ፈጽሞ የተነጠሉ መሆናቸው ተረጋገጠም። በዚህ መሃል ነበር የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት ይህ በግብጽ የተጀመረው የሱግ ረግረግን የማድረቅና ወደ ወንዝነት የመቀየር ተግባር በፍጥነት መቆም አለበት በማለት ያስታወቁትም። የደቡብ ሱዳን ፕሬዝዳንት ሳልቫኪር ከግብጽ ጋር በተደረገው ስምምነት መንግስታቸው ላይ በአካባቢ ጥበቃ ተሟጋቾችና በመብት ተሟጋቾች ተቃውሞ መነሳቱን ተከትሎ በአባይ ወንዝ ገባሮች ላይ የሚካሄዱ ማናቸውንም ቁፋሮች ይቁሙ ያሉት ወደው ሳይሆን ተገደው ነው። የቢሊዮን ዶላሮችን ለማፍሰስ በዚሁ ፕሮጀክት ላይ ለቋመጠችው ግብጽ የመርዶ ያህል የተሰማ የዱብዳ ውሳኔ ነበርም። ግብፃውያኑ በዚያ ደረጃ በየብስ ከባድ የኮንስትራክሽን መሳሪያዎችን ወደ ደቡብ ሱዳን አጓጉዘው ብሎም ለወራት የውሃና የሲቪል ኢንጂነር መሐንዲሶቻቸው በቦታው ተገኝተው ሲያደርሱት የነበረው ጥናት ሁሉ በዜሮ ተባዝቶባቸዋል። ፕሬዝዳንቱ የጆንግሌ ቦይ ፕሮጀክት እንደገና ከመጀመሩ በፊት ፕሮጀክቱ በማህበረሰቡና በስነ ምህዳር ላይ ስላለው ተጽዕኖ የአካባቢ ጥናቶች መደረግ እንዳለበት ትዕዛዝ አስተላልፈዋል። የፕሬዝዳንቱ ውሳኔ ከአንድ ዓመት በላይ የዘለቀውን ህዝባዊ ክርክር እንዲቆም ያደረገ ሲሆን፣ በጉዳዩ ዙሪያ ከግብፅ ወገን የተባለ ነገር እንደሌለም ዘገባው አመልክቷል። የሱዳኑ ፕሬዝዳንት ሳልቫኪር እገዳው ለጊዜው ነው፣ መጀመሪያ እስኪ የአካባቢ ጥበቃ ጥናት ይደረግ በማለት ነው ፕሮጀክቱን ያገዱትም። ነገር ግን በሐቅ ከታየ ግን ከዚህ በኋላ የደቡብ ሱዳን የሱድ ፕሮጀክት የተዘጋ ፋይል ነው።
ግብጾች በእርግጥም ውጤት አልባ ሆነዋል። በዚህም እንደ ኤድመንድ ያካን ያሉ የደቡብ ሱዳን ታዋቂ የመብት ተሟጋቾች የፕሬዝዳንት ሳልቫ ኪር ማያርዲት መንግስት የሱድ ረግረጋማ ቦታዎችን በማድረቅና ሰው ሰራሽ ወንዞችን በመቀየስ የጆንግሌ ካናል ግንባታ ለማስቀጠል ስራ የደረሰው የደቡብ ሱዳናውያን ተቃውሞ ያስከተለው ውጤት የግብፅን ወሽመጥ ቆርጦታል። እቅዱን በተመለከተ ታማኝና ገለልተኛ በሆኑ አካላት ጥናቶች መደረግ እንዳለበት በማስገንዘብ ሀገሪቱን ለግብፅ ጥቅም መሸጥ እንደማይገባ ሲያሳስቡ የነበሩት ደቡብ ሱዳናውያን የሀገራቸው መንግስት በግብፅ እንቅስቃሴ ላይ ጊዜያዊ እገዳ ጥያለሁ ቢልም ሙሉ በሙሉ ያመኑበት ሆኖ አልታዩም። ቅስቀሳው አሁንም ቀጥሏል። አበቃን። ሰናይ ጊዜን ተመኘን።